የመልካም ወጣትን የዘንድሮ የስልጠና ዙር ለማስጀመር ጥቂት ቀናት የቀሩትና በበርካታ በኢትዮጵያ የፕሮቴስታንት እምነት ተከታዮች ዘንድ ከፍተኛ ተቀባይነት ያለው አገልጋይ ዮናታን አክሊሉ የመኪና አደጋ ሊደርስበት እንደነበረ የሁሉ ሚዲያ ሰምቷል። በርካቶች በዚህ ጉዳይ ላይ የተለያዩ ሀሳቦችን እየሰጡ ሲሆን በቅርብ ጊዜ በተለይም ከተለያዩ ግለሰቦች ጋር ያለውን ቁርሾ ምክንያት በማድረግ የመኪና አደጋው ሆን ብሎ የደረሰ ነው የሚሉ ሀሳቦች እየተሰነዘሩ ይገኛሉ። በዛሬው ጥንቅራችን የሁሉ ሚዲያ ዮናታን አክሊሉ በቦሌ የገጠመው የመኪና አደጋ ሆን ተብሎ ነው ወይስ የተፈጠረው ጉዳይ ምንድን ነው የሚለውን በዝርዝር የምነግራችሁ ሲሆን አብራችሁ ስትቆዩ መልሱን ታገኙታላችሁ። ሰላም ጤና ይስጥልን ውድ ተመልካቾቻችን እንደምን ናችሁ? ይህ ተወዳጁ የሁሉ ሚዲያ ነው። ዛሬ ከኔ ጋር ቆይታ ስታደርጉ እጅግ ወሳኝ የሆነ ሰበር መረጃ እነግራችኋለሁ። ለቻናላችን አዲስ የሆናችሁ subscribe ማድረግና የደወል ምልክቷን በመጫን በየወቅቱ የምንለቃቸውን አዲስና ፈጣን ታማኝ መረጃዎችን እንድትከታተሉ በአክብሮት እየጋበዝኳችሁ ወደ ጉዳዩ አመራለሁ። ይደመጣል። የመልካም ወጣት የስልጠና ዝግጅትን በማዘጋጀት በመላው ኢትዮጵያ ይታወቃል። በተለይም በፕሮቴስታንት እምነት ተከታዮች ዘንድ በርካታ ተከታዮች አሉት። በመላው ኢትዮጵያ የሚታወቀው ይህ ግለሰብ አገልጋይ ዮናታን አክሊሉ ይባላል። በቅርብ ጊዜም የግድያ ሙከራ እንደተደረገበት የተለያዩ መረጃዎች የሚያሳዩ ሲሆን ጉዳዩ እስካሁን በፖሊስም ሆነ በየትኛውም የሕግ አካል የተረጋገጠ ወይም ይፋዊ መግለጫ የተሰጠበት አይደለም። ዮናታን አክሊሉ ታዲያ በቅርቡ ስድስተኛውን የመልካም ወጣት በሐዋሳ ስልጠና ዙር ለማዘጋጀትና ለመጀመር በዝግጅት ላይም ይገኛል። ይህንን ተከትሎ በስካይላይት ሆቴል የሚያሽከረክራት መኪና አደጋ ደርሶባት በርካቶች በቲክቶክ ማህበራዊ ሚዲያና በተለያዩ የማህበራዊ ሚዲያዎች ላይ የተሰራጨውን ምስል ተመልክተው ጉዳዩ ሆን ተብሎ የተደረገና በዮናታን አክሊሉ ላይ ወንጀል ለመፈጸም የታሰበ አድርገውም ሲያዘዋውሩት ነበርም። የሁሉ ሚዲያ በወቅቱ በስፍራው የነበሩ ግለሰቦች ዋቢ አድርጎ እንደሰማውም ከሆነ በዮናታን አክሊሉ ላይ የደረሰው ይህ አደጋም በሱና ውስጥ የነበሩ ወዳጆቹ ላይ የትኛውንም አይነት አደጋ እንዳላደረሰ ሰምቷል። የሁሉ ሚዲያ ባጣራው መሰረትም ዮናታን አክሊሉ በዚህ የመኪና አደጋ ከመኪና ውጪ በሱም ላይ ሆነ በተሽከርካሪው ውስጥ የነበሩ ግለሰቦች ላይ የትኛውም አይነት ጉዳት ያልደረሰ ሲሆን በመኪናዋ ላይ ግን መጠነኛ የሚባል ጉዳት ደርሷል። የትራፊክ ፖሊሶችን በቦታው ተገኝተው ጉዳዩን ለማጣራት የሞከሩ ሲሆን የሲኖትራኩ አሽከርካሪ በግዴለሽነትና በእንዝላልነት ባሽከረከራት መኪና በዮናታን አክሊሉ መኪና ላይ አደጋ እንደደረሰም ተነግሯል። ትራፊክ ፖሊሶቹ ጥፋተኛው የሲኖትራክ መኪና አሽከርካሪ መሆኑን የተናገሩ ሲሆን ነገር ግን ሆን ብሎ አደጋ ለማድረስ የታሰበ እንደማይመስል አስረግጧል። አደጋ ለማድረስ የታሰበ ቢሆን ከዚህ በላይ ጉዳት ማድረስ ይችል እንደነበርና በመኪና ውስጥ የነበሩ ሁሉንም ግለሰቦች ለከባድ ጉዳት ሊዳርግ እንደሚችል የተገለጸ ሲሆን ዮናታን አክሊሉም ሆኑ ሌሎች በውስጥ የነበሩ ወዳጆቹ ምንም አይነት ጉዳት ሳይደርስባቸው ከዚህ የመኪና አደጋ ተርፈዋል። ዮናታን አክሊሉ በወቅቱ ወደ አንድ ቤተ ክርስቲያን ለአገልግሎት እየሄደ የነበረ ሲሆን ይህ አደጋ ከአገልግሎቱ የተወሰነም ቢሆን እንዳስተጓጎለው መረጃዎች ያሳያሉ። አደጋው የደረሰው በስካይላይት ሆቴል ፊት ለፊት ሲሆን ዮናታን አክሊሉ ከትራፊክ ፖሊሶቹ ጋር ከተነጋገረና ጉዳዩ ከተስተካከለ በኋላ መኪናውን አስነስቶ ተጉዟል። በርካቶች በስፍራው ተሰብስበው ጉዳዩን የተመለከቱ ሲሆን ለሁሉ ሚዲያ ይህንን መረጃ ለሕዝቡ እንድናጋራ የተነገረ ሲሆን በተለያዩ የማህበራዊ ሚዲያዎች ግን ሆን ተብሎ በሱ ላይ ወንጀል ለመፈጸም ታስቦ የተደረገ እንደሆነ የሚዘዋወሩ መረጃዎች እውነተኛነታቸው ያልተረጋገጠ መሆኑን ልንነግራችሁ እንወዳለን። ውድ የሁሉ ሚዲያ አድማጭ ተመልካቾቻችን፣ በዛሬው ጥንቅራችን ለስድስተኛው ዙር የመልካም ወጣት ስልጠና እየተዘጋጀ ያለው ዮናታን አክሊሉ ላይ የደረሰውን የመኪና አደጋ ነግሬያችኋለሁ። በሌሎች ጥንቅሮቻችን ቀጠሯችንን አክብረን እስክንመጣ ድረስ subscribe ማድረግና የደውል ምልክቷን በመጫን ለቻናላችን አዲስ የሆናችሁ ቻናላችን ቤተሰብ እንድትሆኑና እንድናደርስላችሁና እንድንዘግብላችሁ የምትፈልጓቸው የትኛውንም ጉዳዮች በመልእክት መስጫ ሳጥን ውስጥ እንድታስቀምጡልን እያሳሰብኩኝ፣ ይህ የሁሉ ሚዲያ በየዕለቱ እውነተኝነታቸው የተረጋገጠ ሰበርና ወሳኝ መረጃዎችን እንዲህ በአማረ መልኩ ወደ እናንተ እንደምናደርስ እየተናገርኳችሁ፣ ሰላም ለዓለማችን ይሁን፣ ሰላም ለኢትዮጵያ።